የአሸናፊነት ስነ ልቦና፣ The Psychology of Winning by Doctor Denis Walter። ትርጉም መለስ ወልደ ስላሴ። የተዋጣለት አሸናፊ ሊኖሩት የሚገባ 10 ባህሪያት። ተራኪ ሻጊ ጌትነት። ክፍል 3፣ ምዕራፍ 2፣ ራስን በትክክል ማድነቅ። ቃላኒ ቃላት፦ ራስን መናቅ፣ በራስ አለመተማመን፣ የራስ ግንዛቤ። ተመሳሳይ ቃላት፦ የራስ ዋጋማነት፣ የራስ ክብር፣ በራስ መተማመን። ተሸናፊዎች ራሳቸውን ሲያነጋግሩ ሌላ ሰው ብሆን እመርጣለሁ። አሸናፊዎች ግን ራሳቸውን ሲያነጋግሩ ራሴን እወዳለሁ። ምሳሌ፣ ራስክን ካፈቀርህ ሌላውን ማፍቀር ትችላለህ፣ የሌለህን መስጠት አትችልምና። ራስን በትክክል ማወቅ አንድ አሸናፊ የሆነ ሰብአዊ ፍጡር ካሉት እጅግ አስፈላጊና መሠረታዊ ባህሪያት አንዱ ነው። አዎ፣ በውስጥህ ጠልቆ ያለው የራስ ዋጋማነት የሚያንጸባርቅ ስሜት ነው። ራሴን እንደምወድ ታውቃለህ? በእውነት ራሴን እወዳለሁ። ወላጆቼንና አስተዳደጌን ሳልመለከት እኔ፣ አዎ እኔ በመሆኔ እኮራለሁ። በማንኛውም የታሪክ ዘመን ብኖር ሌላ ሰው ከመሆን ይልቅ ራሴን ብሆን ደስ ይለኛል። አንድ አሸናፊ የሆነ ሰው እንዲህ እያለ ነው ራሱን የሚያነጋግረው። ለራሳችን የምናደርገው አዎንታዊ ንግግር ራሳችን በትክክል እንድናውቅ የሚረዳን ቁልፍ ነው። አሸናፊዎች የራስ ክብርና የራስ መተማመን ኃይለኛ እምነት ያላቸው ሰዎች ናቸው። ከእነዚህ በጎ ስሜት ጋር ተወለዱ ማለት ሳይሆን በማንኛውም ሌላ ልምድ እንዳደረጉት ሁሉ በተሞክሮ ራሳቸውን እንዲወዱ የተማሩ ናቸው። አንዳንድ ግለሰቦች በጣም ጥሩ ጅምር ያገኙት ገና ሲወለዱ ነው። ይኸውም ሀብታም ወላጆች፣ ቁንጅና የተላበሱ ወላጆች፣ ችሎታና አስተዋይነት የተላበሱ ወላጆች አገኙ። ብዙ ልጆችም ገና በልጅነታቸው አሸናፊነትን በተቀናጁ ወላጆች፣ ግሩም አስተማሪዎች፣ ቡድኖችና ጓደኞች መጽናናትና እንክብካቤ በማግኘት ገና ሕይወታቸውን ሲጀምሩ ራሳቸውን እንዲያደንቁ እርዳታ እየተሰጣቸው ናቸው። ምናልባትም ይህ ጥሩ ወላጅና ከአንድ የንግድ ድርጅት ጥሩ መሪ የሚገኝ ከፍተኛ ግምት ያለው ባህሪ ነው። እነርሱም ልጆቻቸውን፣ ሰራተኞቻቸውን ራሳቸውን ዋጋማነት እንዲያውቁ የሚያስችላቸውን ስልጠና እንዲያገኙ አዎንታዊ ማበረታቻ ሰጥቷቸዋል። ይሁንና ከዚህ ጋር እጅግ የሚቃረን አንድ አስደናቂ ምሳሌ እናገኛለን። ይኸውም ከፍተኛ ሀብት፣ ቁንጅና፣ ታዋቂነትና ችሎታ ካላቸው ሰዎች የተወለዱ ልጆች ተሸናፊዎች እንደሆኑ የሚያሳይ ምሳሌ ነው። እነዚህ ልጆች ያገኙትን ቅርጽ ጠብቀው ለመኖር ያቅታቸውና በህብረተሰቡ ውስጥ በእግራቸው ቆመው በራሳቸው መተማመን ያልቻሉ ወይም ጥሩ ሥራ ማከናወን ያቃታቸው ሆነው ተገኝተዋል። እንደዚህ ሊሆኑ የቻሉትም ምናልባት ገና በልጅነታቸው ነገር ተሞልቶላቸው ስለነበር ወደፊት እንዲገሰግሱ የሚያደርጋቸው ውስጣዊ ግፊት ሊቀረጽባቸው ስላልቻለ ሊሆን ይችላል። በሌላ በኩል ደግሞ በጣም ኋላ ቀር፣ ተስፋ የሚያስቆርጥ አጀማመር የነበራቸው ጥቂት ልጆች በማንኛውም የሕይወት ዘርፍ በጣም የሚደነቅ አሸናፊዎችና ከፍተኛ ውጤት ያስመዘገቡ ለመሆን በቅተዋል። ትልቅነት የሚመጣው ከችግር ነው። ዝቅተኛ ውጤት የሚያመጡ ተሸናፊዎችን ስንመረምር የችግሮቻቸው መንስኤ ሆኖ የምናገኘው ራሳቸውን ዝቅ አድርገው የመገመት ዝንባሌ ነው። ስለ አውሮፕላን ጠላፊዎችና የዓለምን መሪዎች ስለሚገሉ ሰዎች የተደረጉት የቅርብ ጊዜ ጥናቶች እንደሚያሳዩት ከሆነ እነዚህ አጥቂዎች ብቸኝነት ያጠቃቸውና ራሳቸውን በጣም ዝቅ አድርገው የሚገምቱ ሰዎች ናቸው። የአብዛኛዎቹ ወንጀለኞችን ባህሪ ተመሳሳይ ሆኖ ተገኝቷል። በከፍተኛ ደረጃ አዎንታዊ በሆነ መንገድ ራስን ማድነቅ አቋም እንዲኖረን ከፈለግን የራስ ስልጠና ተግባር በሙሉ ሕይወታችን መተግበር ያለብን ፕሮግራም መሆኑ ነው አሸናፊዎች የተገነዘቡት። እያደግን በምንሄድበት ጊዜ በሕይወታችን ካጋጠሙን ሰዎች እጅግ ያነሰ ሚና መጫወታችን አይዘነጋም።
ምንና ምን ማድረግ እንዳለብንና እንደሌለብን ይነገረን ነበር። አትረብሹ ልጆች፣ መታየት እንጂ መናገር የለባችሁም። ይህን አትንኩ። ይህን መስራት የሚችሉ ታዋቂዎች ብቻ ናቸው። ይኸውልህ በትክክል እንድትሰራው አባትህ ያሳይህ የሚሉ አረፍተ ነገሮች በየጊዜው ስለ ደካማነታችን ይነገረን ነበር። እንደዚህ ያሉ ፈንጂ ንግግሮች ብዙዎችን ይጎዳል። ሳናቋርጥ ከተጠቀምንበት የተቸገሩ ጎረምሶችንና የትውልድ መራራቅን ሊፈጥር ይችላል። ዝቅተኛ ውጤት ያስመዘገቡ በግምታዊ አስተሳሰብ የመጀመሪያ ዝቅተኛ ስሜት ዘርን ውሃ ሲያጠጡና ሲንከባከቡ ይታያሉ። እንደዚህ በማድረጋቸው ኃይለኛና የሚቆነጥጥ አረም ያፈራሉ። አረሞችም የሚጣበቁና ለብዙ ዓመታት ብስጭት የሚፈጥሩ ይሆናሉ። በደቡብ አሜሪካ ውስጥ በአንድ እንግዳ በሽታ እየተለከፈ ለብዙ ትውልዶች ያለ ጊዜያቸው እየተቀጩ አባሎቹ ስለሚሞቱበት አንድ የአካባቢ ጎሳ ሊቃውንት ሲያጠኑ ቆይተዋል። በመጨረሻም በሽታው የሚያመጣው በየቤታቸው ግድግዳ የሚኖረው አንድ ትንኝ የሚያደርስባቸው ንክሻ እንደሆነ ታወቀ። እነዚህ የአካባቢው ነዋሪዎች ብዙ አመርቂ መፍትሄዎች አሏቸው። እነርሱም ትንኞችን በተባይ ማጥፊያ መድኃኒት ማጥፋት፣ ቤታቸውን አፍርሰውና እንደገና መስራት ይችላሉ። እንደዚህ ያሉ ትንኞች ወደማይገኝበት ሌላ ቦታ መሄድ ይችላሉ። ወይም ደግሞ ልክ ለብዙ ትውልዶች እንዳደረጉት እዚያው መኖርና ያለ ጊዜያቸው መሞት ይችላሉ። እነርሱም ባሉበት መኖር ያለ ጊዜያቸው መሞትን መርጠዋል። ይህም ምንም ለውጥ የማያመጣ የስንፍና መንገድ ነው። ብዙ ሰዎች ስለ ግል ስልጠና ያላቸው ዝንባሌ ተመሳሳይ ሆኖ እናገኛቸዋለን። በአንድ በኩል ለውጥ የሚመጣው በትምህርት እንደሆነ ያውቃሉ። በሌላ በኩል ደግሞ ለውጥ እንዳይገኝ ይከለክላሉ። ብዙ ሰዎች ታላቅ ለመሆን ብዙ እንቅፋቶች ማሸነፋቸውን ያውቃሉ። ይሁን እንጂ በእነርሱ ላይ ይህ ይደርሳል ብሎ መገመት አይቻልም። ስለዚህ በሕይወታቸው ውስጥ አሸናፊነት በሌለው ውድድር ይጠመዳሉ። ሕይወታቸውም በምኞትና በቅናት ያልፋል። እነዚህ ዝቅተኛ ውጤት የተጠናወታቸው ደካሞች በድክመታቸው የማተኮር ልማድ ይቀስማሉ። የተሸናፊነትን ዑደት የሚያጠናክር ንግግር ራሳቸውን በማጽናናትም በሕይወታቸው ውስጥ አሉታዊ ወይም የጨለሙ ክንውኖች እንዲቀረጹ ያደርጋሉ። ሌሎች ሰዎች በቀየሷቸው የውጭ ደረጃዎች ቁጥጥር ስር ስለሚገቡም አመለካከታቸው ከፍ አድርገው በመስቀል እንዴት አድርገው እንደሚጀምሩ ግራ ይገባቸዋል። ደግመው ደጋግመው ወደ ግባቸው ለመድረስ ስለሚያቅታቸውም እነዚህ ድክመቶች በውስጥ ሕሊናቸው ይቀረጹና ራሳቸው ኢላማና ግብ ሁነው ይቀራሉ። ይህ ሁሉ የሚያስረዳን ብዙ ሰዎች ለምን ዘላቂ ችሎታ እንዳላቸው ነው። በሌላ አባባልም ደጋግሞ ለማሸነፍ ጥቂት ሲቀራቸው ለምን እንደተሸነፉና ጊዜያዊ ድላቸው ቋሚ የአኗኗር ዘይቤ ለምን ሊያመጣ እንደቻለም ያስረዳናል። በሕይወታቸው ማጓራት ወይም መጮህ የሚወዱ፣ ይኸውም ግልጋሎትና ጥንቃቄ ለማግኘት ከፍተኛ ጩኸት የሚያሰሙት ሰዎች ራሳቸውን ዝቅ አድርገው ስለሚመለከቱ እርዳታ መጠየቃቸው እንደሆነ አያጠራጥርም። እነርሱም በጩኸት ሲናገሩ የሚረዳኝ እፈልጋለሁ፣ እባካችሁ እኔን ተመልከቱ ብለው መናገራቸው ነው። ጆን ድሪንገር የሚባል ሰው ወደ አንድ የእርሻ ቦታ ሄደና ስሜ ጆን ድሪንገር ይባላል፣ ስሜ ድሪንገር እንደሆነ እንድታውቁ እንጂ ጉዳት ላደርስባችሁ አይደለም ሲል ለነዋሪዎቹ ደጋግሞ ነገራቸው። የስነ አእምሮ ጠቢብ የሆኑት በርናርድ ሆላንድ ብልሹ ወጣቶች የነጻነት መንፈስ የሚታይባቸው መስለው ቢታዩና በጉረኝነት በተለይ ደግሞ በስልጣን ላይ ያሉትን ሰዎች በከፍተኛ ደረጃ በመጥላታቸው የታወቁ ቢሆኑም ከፍተኛ ተቃውሞ ያሳያሉ። ከዚህ ጠንካራ የውጭ ሽፋናዊ ቅርፊት በታች ግን በሌሎች ሰዎች ትከሻ መንጠልጠል የሚፈልጉ በቀላሉ የሚጠቃ ውስጣዊ ሰውነት ያላቸው ደካማ ሰው መሆኑን ዶክተር ሆላንድ ይናገራሉ። ይሁን እንጂ እነዚህ ብልሹ ወጣቶች ማንንም ስለማያምኑ ወደ ማንም ሰው ጠጋ ማለት አይችሉም። ከዚህ በፊት አንድ የሚወዱት ሰው ጉዳት ስላደረሰባቸው በድጋሚ ለመጎዳት አይፈልጉም። በማንኛውም ጊዜ ጥቃትን ለመከላከል ከፍተኛ ዝግጅት አላቸው።
ተጨማሪ ውድቀትንና ስቃይ እንዳይደርስባቸው በቅድሚያ ጥቃትን ይሰነዝራሉ። እንደዚህ በማድረግም ወዳጆቻቸው ሊሆኑ የሚችሉ ሰዎች ከእነርሱ እንዲርቁ ያደርጋሉ። እነዚህ ሰዎች ግማሽ ዕድል እንኳን ቢሰጣቸው ሊረዷቸው ይችሉ ነበር። በተጨማሪም ይህ አገላለጽ ብልሹ ወጣቶች ያልሆኑትን ብዙ ተጨማሪ ብዙ ጓደኞቻችን ይነካሉ። እነርሱም ከፍተኛ ሙያ ያላቸው ታዋቂ ሰዎች ወይም ደግሞ የቤተሰቦቻቸው አባሎች ሊሆኑም ይችላሉ። ብዙ የምናውቃቸው ሰዎች ማኅበራዊ ንቀት ብለን በምንጠራቸው ጥቃቅን ነገሮች ክፉኛ ይጎዳሉ። በቀላሉ የሚቀየሙ ሰዎች ራሳቸውን እጅግ ዝቅ አድርገው እንደሚገምቱ በስነ ልቦና የተረጋገጠ ጉዳይ መሆኑን በሰፊው ታውቋል። አንድ ዋጋ የለኝም ብሎ የሚያስብ፣ በራሱ ችሎታ የማይተማመንና ራሱን ዝቅ አድርጎ የሚገምት ሰው ነው ባርኔጣ ሲወድቅ በቅናት የሚቃጠለው። የብዙ ትዳር መቅሰፍት የሆነው ቅናት ብዙውን ጊዜ የሚከሰተው ራስን ባለማመን እንደሆነ የተረጋገጠ ነው። ራስን በትክክል የሚያደንቅ ሰው ሌሎች ሰዎችን አይጠላም። ራስን እውነተኝነት ለማሳየት አይደክምም። ነገሮች የበለጠ ግልጽ ሆነው ይታዩታል። እንደዚህም ሌሎች ሰዎች የሚፈልገውን እንደሚያሟሉለትም አያስገድድም። ማድነቅ የሚለው አባባል ቃል በቃል ሲተረጎም የአንድ ነገር ዋጋ ወይም ክብር ማለት ነው። በባህር ኃይል ስፋት፣ ብርቅዬ በሆነው የፀሐይ መጋረድ፣ በአንዲት አበባ ውበት፣ በጣም ትልቅ በሆነ እንጨት ወይም ደግሞ በፀሐይ ጥልቀት በፍርሃት ተውጠን እየቆምን ሳለ ራሳችን ዝቅ አድርገን የምንገምተው ለምንድን ነው? እኛን የሠራ የእነዚህ ሁሉ ፈጣሪ አይደለምን? ከሁሉም ፍጥረቶች ከፍተኛ አስደናቂነት ያለና ማሰብ፣ መሞከር፣ አካባቢያችን መለወጥና ማፍቀር የምንችል እኛ አይደለምን? አንዱን ዕቃ ውጤት ባለው መንገድ በሚገባ ስላልተጠቀምንበት ዕቃውን አናቃለው። በራስ መተማመን ባህሪ የተመሰረተ በድል አድራጊነት ተሞክሮ ላይ ነው። አንድ አዲስ ነገር በምንጀምርበት ጊዜ የሚኖረን እምነት ትንሽ ነው። ድል ማድረግ እንደምንችል ከተሞክሮ አልተማርንምና። ብስክሌት መንዳት ስንማር፣ በበረዶ ላይ ስንንሸራተት፣ በበረዶ ላይ አካላዊ እንቅስቃሴ ስናደርግ፣ ፈጣን የሆነ ጀት አውሮፕላን ስንነዳና ሰዎችን ስናስተዳድር በራሳችን መተማመን የምንጀምረው ቀስ በቀስ ከተሞክሮ እየተማርን ነው። ድል ድልን እንደሚወልድ አያጠራጥርም። አሸናፊዎች በተገኙት ድሎች ላይ ያተኩራሉ እንጂ ከዚህ በፊት የገጠማቸውን ሽንፈቶች አያስታውሱም። ከስህተታቸውም ከተማሩ በኋላ ከአይምሯቸው ፍቀው ያጠፏቸዋል። ይሁን እንጂ አብዛኞቻችን ምን ስንሰራ እንገኛለን? ያጋጠሙንን ሽንፈቶች በማስታወስና ያገኘናቸውን ድሎች ጨርሶ በመርሳት በራስ የመተማመን ባህሪ እንዳይኖርን እናደርጋለን። ሽንፈቶቻችን ማስታወስ ብቻ ሳይሆን ከስሜት ጋር በአእምሯችን እንቀርጻቸዋለን። ራሳችንን መውቀስ እንጀምራለን። አሸናፊዎች ግን ከዚህ በፊት ብዙ ሽንፈቶች ቢገጥሟቸውም ነገሩን አያሳስባቸውም። ያገኟቸውን ድሎች እያስታወሱና እያጠነከሩ እነርሱን አጥብቆ መያዝ ነው የሚያሳስባቸው። በክፍል 4 እንገናኝ። መልካም ጊዜ።